ለአንድ ቀን የታሰረች ዲካ በናትናኤል ከበደ ከታዛ መጽሔት ክፍል 1። ቡና ለመጠጣት ከመስሪያ ቤቴ አጠገብ ከሚገኘው በሸራ ተወጥሮ ከተሰራ ቤት እሄዳለሁ። የቡና ሱሰኛ ነኝ። ሰዓት አልመርጥም። ግን እንደዛች ሴት ቡና የሚያረካኝ ስለሌለ ሸራ ቤት አልጠፋም። ንጋት ላይ፣ ምሳ ሰዓትና ጀንበር ሲጠልቅ እዚያው ነኝ። ቡና አፍያዋ ጋር ከመላመዳችን ብዛት ምን እንደምፈልግ ሳይሆን ስንት እንደምፈልግ መጠየቅ የዘውትር ተግባሯ ነው። ታመጣለች ከሚያምር ፈገግታ ጋር። ካልረገበና ቅኔ ከሆነ መቀመጫ ጋር ያወቋት ቡና ከመቁያ ሩቅ ይቀመጣሉ። ስትሄድ እየተመለከቱ ከቅኔ ውስጥ ወርቁን ለመፈለግ። 30ዎቹ መጨረሻ እድሜዋ ሲሆን ጣቷ ቀለበት አልነበረውም። ሶስና ትባላለች። ሳያዋት ፌስታል ውስጥ እንደተቋጠረ እንቁላል ካልተጠነቀቁ የምትሰበር ነች። ከእኔ ጋር ከተዋወቅን ጀምሮ ተግባብተናል፣ እንቀላለዳለን። 30ዎቹ መጀመሪያ ላይ እንደሚገኝ ሰው ለትዳር ብዬ ችክ ባልልምና ጓደኛ ብትኖረኝም ይህችን ውብ እንስት ሰረክ ብሎ የሚቀጣኝ ማን ነው? የቁንጅና ቋት ናት። እድሜዋን ስለነገርኳችሁ አይመኛትም አትበሉኝ። ለአንድ ቀንም ቢሆን ተመኝቻታለሁ። ቡና ስትቀዳ ያያት ሁሉ ቦታው አይመጥናትም ይላል። ታዲያ ቡና ለመጠጣት በተሰየምኩበት ቀን ሕፃናት አየሁ። ልጆቼ ናቸው ብላ አስተዋወቀችኝ። ተስፋ ቆረጥኩ። ሆኖም ይበልጥ ተስፋ የሚያስቆርጥ ነገር ገጠመኝ። እስከናካቴው እሷን ማሰብ አቆምኩኝ። ጉዳዩ እንዲህ ነው። ቡና የምንጠጣበት ቤት ብዙ እንግዶች አሉት። ደንበኛም መንገደኛም ይስተናገዳሉ። ከደንበኞች መካከል ግን አንድ ያልተለመደ ሰው አለ። ንጋት ላይና ማምሻ ላይ አይጠፋም፣ ቀርቶም አይቀርም። ቀዳሚ መጪና አርፍዶም የሚሄደው እርሱ ነው። ረዥም ጺማም፣ ጠይምና ደልዳላ ሰውነት አለው። ሆኖም ከማንም ጋር አያወራም። ጠጥቶና ተመስጦ ብቻ ይሄዳል። ለወራት አድርጎታል። ሴቷን ግን አናግሯት አያውቅም። እሷም ቀርታ ወደ ጉዳዩ እንጂ ምንም አትለውም። ሆኖም አልፎ አልፎ ያለችበት ዕቃ ያስቀምጣል። ብዙ ነገሩ ያስገርመኛል። ዕቃ ካስቀመጠ ለምን አያናግራትም? እሷስ ለምን አታናግረውም? ሳያነጋገሩ ተግባብተው ይሆን? የዘውትር ጥያቄ ነው። የጉዳዩ መደጋገም አስጠረጠረኝ። እነዚህማ የሆነ ነገር አላቸው አልኩኝ። ብመረምር ባወጣ ባወርድ ምንም አልመጣልኝም። ከመስሪያ ቤቱ ተደራራቢ ስራ በኋላ ሶሲ ጋር ተሰይሜያለሁ። ከሰዓት 9 ሰዓት ላይ ቡና መጠጫዋ ላይ እኔ እሷና ያለ ወትሮ የተከሰተው ሰውዬ ብቻ አለን። አዝዤ እየጠጣው ሰውየው እኔንና እሷን በአይኑ ቂጥ ገርሞን ወጣ። ልጠይቃት ወይስ አልጠይቃት ብዬ ከራሴ ጋር አወጋው። ብቻችንን ነበር። የግል ጉዳይ ብዙም አውርተን አናውቅም። አወረድኩ፣ አወጣው። ሆኖም ይሄ ሰውዬ ምንድን ነው ብዬ ለመጠየቅ ድፍረቱን አገኘው። ቡና እየቆላች ሰው አለችኝ። ሰውማ ሰው ነው አልኳት። ፈገግ አለች። የቆላችውን ቡና ወደ ማሽን ጨመረች። ሁኔታ ሙሉ ይገርመኛል አልኳት። ቡናውን መፍጨት ጀመረች። ወደ ቡና እያሳየች ለነገ ነው አለችኝ። መቼ እሱን ጠየኩሽ አልኳት። ፈገግ አለች። ለመጀመሪያ ጊዜ ሳቋ አልጣመኝም። አንድ ቀን እነግርሃለሁ አለችኝ። አላመንኳትም። መለመን ግን ፈልጌ ነበረ። አሻም አልኳት። ሂሳብ ከፍዬ ለመውጣት አፌን ውሃ ስጉመጠመጥ ሰውየው አለችኝ። መሄዱን ተውኩት። የሚቀጥለውን አስገራሚ ታሪክ ነገረችኝ። ሰውየውን የተዋወቅኩት ከዚያም ስቼ ስወጣ ሊፍት ሰጥቶኝ ነው። እየወሰደኝ አወራን። ሲያወራ የሆነ ደስ የሚል ስሜት ያጭራል። ሲናገር መላ ፊቱን እየታዘብኩት ነበር። ከከናፈሮቹ የሚወጡት ቃላት እንደ አይስክሪም ላሱኝ ላሱኝ ይላል። ጆሮዬ እንደ ሙዚቃ የሚፈሰውን አንደበቱን ያደምጣል። አእምሮዬ ከናፈሩን እያየ በምናብ ሲስመኝ አሳየኝ። ሃይማኖቱ ሙስሊም ሲሆን ባለትዳርና የሁለት ልጆች አባት መሆኑን ነግሮኛል። ሆኖም ተመኘሁት። የምኖርበት ቤት ድረስ አደረሰኝ። ስልክ ቁጥር ተቀያየርን። አመሰገንኩትና ወረድኩ። የሚገርም በቃ ከዛ በኋላ ምናቤ ውስጥ ንግስና አክሊሉን ሲያጠልቅ በሕይወት ጥልቀት ተደመምኩኝ። አሁን ፍቅር ሊይዘኝ ነው ብዬ ራሴን ጠየቅኩ። የሁለት ልጆቼ አባት እያፈቀርኩት ተወኝ። የመጀመሪያ ፍቅረኛ የከንቱ መሆኑን በተግባር አሳይቶኛል። ሁለቱም በከፈትኩላቸው ልብ ሰተት ብለው ገብተው ፍቅርን አስረግመውኛል። ይኸው ሶስተኛው ተረኛ ደግሞ ተከሰተ። መደዋወል ጀመርን። እዚህ ይመጣል፣ አዞ ይጠጣል። ሲመለከተኝ የምገባበት አጥቼ ዳክራለሁ። ገበያ እንኳን በዝቶልኝ በዛ ብዙ የቡና ትዕዛዝ መሃል አየዋለሁ፣ እየቀዳው አየዋለሁ። ሲኒ ማስቀመጫ ላይ ጤና አዳም ሲጨምር እመለከተዋለሁ። ስኳር እየጨመርኩ አፈጣለሁ። ሲቀር ሱሱ እንደቀረበት ወጣት ቀኑ ሙሉ ያደርገኛል። አፋሽካለሁ፣ እፈዛለሁ። የማየው ነገር ሁሉ ሳይኖረኝ ስልኬ ላይ አፈጣለሁ። ትዕዛዝ አዛባለሁ። ስኳር አልፈልግም ላለኝ እጨምራለሁ። ጌታዬን ረገምኩት። በቃ እንዲህ ከሚሆን ለምን ፊት ለፊት ፍቅሬን አልነግረውም ብዬ አወጣው አወረድኩ። የሚገርም ሐሳብ መጣልኝ። ጊዜው ረመዳን ነበር። ሀያት የምትባል ጓደኛ ያሳየችኝ ቦሌ የሚገኝ አስገራሚ የሙስሊም ሬስቶራንት ነበር። ሀድራሞት ይባላል። ደውዬ አንድ በጣም ቆንጆ የእናንተ ሬስቶራንት ነው ላስፈጥር አልኩት። ተገናኘን። መንዲው፣ መገልግሉ፣ ብርያዊኒውና ሳምቡሳ ሙሉ ነበር። ከረጅም ጸጥታ በኋላ እንደምንም ራሴን ተቀጣጥሬ ከጥልቅ ትንፋሽ በኋላ እንደወደድኩት ነገርኩት። በዝምታ እንደሚወደኝ ነግሮኝ ግን እንቅፋት ሃይማኖታችንስ አለኝ። በዝሙት ሐራም ነው፣ እንዳላገባሽ ኒካ አላሰርኩልሽም አለኝ። እኔ ግን ስለ ሃይማኖት ግድ እንደሌለኝ ሆኖም ለፍቅር ስል ሃይማኖቴን እንደምቀይርለት ነገርኩት። ላስብበት አለኝ። ከዚያ ግን ለወራት ጠፋ። ምክንያቱም በማላውቀው ሁኔታ ስደውል አያነሳም፣ ስጽፍለት አይመልስም። እዚህ ድርሽ ብሎ አያውቅም። መኖር አስጠላኝ። ሃይማኖት እንቅፋት መሆን እንደሌለበትና ያቺ ጭራቅ ሚስቱን አስቦ እንደተወኝ አስቤ በቅናት ተንጨረጨርኩ። ግን ጦርነትም ቢሆን በሱ ምክንያት እንደምገጥም እርግጠኛ ሆንኩ። ጠፍቶ ጠፍቶ እንደገና በወር አንድ ጊዜ ስራ ቦታ መከሰስ ጀመረ። ስደውልለት ግን አያነሳም። በመልእክት busy ነኝ ይለኛል። እመናቅራለሁ። ላገኝ ብለውም አይመቸኝም ማለትን አዘወተረ። ደውዬላት ወደማላውቀው ሀያት ደውዬ እንደምፈልጋት ነገርኳት። ሁሌ እንደምናደርገው ሀድራሞት ተቃጥረን አገኘኋት። ለምን አንገብጋቢ ጉዳይ እንደፈለግኳት ጠየቀችኝ። ሁኔታውን ነገርኳት። በጣም እንደወደድኩት ሌላ ቢቀር እንኳን ለአንድ ቀን ቢሆን አቅፎኝ ቢያድር ብዬ እንደተመኘው ነገርኳት። እያየችኝ ሳቀች። ለፍቅር ሁሌ እስረኝነቴ እየገረማት ሳይሆን አይቀርም። ለአንድ ቀን እኮ የሚታሰር ኒካ አለ ብላ አድራችንን አደራችው። አፈጻጸሙን ነግራኝ በጣም አመስግኛት ተለየዋት። አብሮ ሊያድር መሆኑን ሳስብ ውዬ እየፈነደቅኩ አደርኩ። ቤት ገብቼ ላገኝ እፈልጋለሁ፣ ላወራ የምፈልገው ቁም ነገር አለ፣ እምቢ እንዳትለኝ ብዬ ቴሌግራም ላይ ጻፍኩለት። ዝም አለኝ። ጠበቅኩት። ቀኑን ሙሉ ደወልኩ፣ አያነሳም። ሰው በማይበዛበት ሰዓት ቡና እየፈጨው ከተፍ አለ። ድንጋጤ አስታወቀብኝ። ተርበተበትኩ። እሱ ተረጋግቶ ተቀመጠ። እንደምንም ቡና ቀድቼለት አጠገቡ ተቀመጥኩ። ክፍል 2። በዝምታ ረጅም ደቂቃ ከተቀመጠን በኋላ ለምን ነበር የፈለግሽኝ እመቤት አለኝ። እዚያ አይሆንም አልኩት። መኪናውን ይዞ ወደ አንድ ድብቅ ያለች ሆቴል ወሰደኝ። ሳልደበቅ እንደተቀመጥኩ ለአንድ ቀን ኒካ እንደሚታሰር ሰማሁ። ምን ታስባለህ አልኩት። አስቦበት እንደመጣ ሁሉ ለአንድ ቀን ብቻ አይደል አለኝ። አዎ ስለው ከአንድ ቀን በኋላ ግን ኒካውን እናወርዳለን አለኝ። እድሜ ልኬን ብወዳጅ ነበር የምመርጠው፣ ግን ባልከው እስማማለሁ አልኩት። የሀያት አባት ባሉበት ኒካው ታሰረ። ጥቂት ዝግጅት ተከወነ። ለአዳር ወደ ተዘጋጀ ቦታ ሄድን። ስልኩን አጠፋ። ከዚያ ሌሊቱን ሰጠኝ። በቃ የመጨረሻዋን ሌሊት አሳምርናት። ሰውነቱ ይገርማል። የሎሚ እርሻ ውስጥ የተጣልኩ ይመስለኛል። እሳት ትንፋሹ ከበላነው መንድ ይልቅ ወይን ወይን ይላል። የተቀባው ሎሽን ቃና ባላውቀውም እጅ ያሰጣል። ወጣብኝ ወጣሁበት። የመጨረሻ የተባለ ሰው ሁሉ ሊያደርግለት የሚገባውን በሙሉ አደረኩለት። ጣዕሙ የበዛ ነፍስና ስጋችን የተዋሰቡበት ክስተት ነበር። ብሄድ አብሬው ቀሪ ዘመኔን ባጠናቀቅ ምኞቴ ነበር። ግን ሕይወቴ እንዲህ ያደርጋታል። ከእሱ ጋር የነበረኝን ፋይል በማግስቱ ዘጋው። በቃ መለያየታችን ለጭንቅላት ነገርኩት። በቃ አልኩ። የረጋ መንፈስ ረበበብኝ። ምንም አይነት የተሸናፊነት መንፈስ አልተሰማኝም። ወድጄና ፈቅጄ ራሴ ለአንዲት ቀን ሰውቻለሁ። ለአንድ ቀን እንስትነት የተፈጠረሽ ባልም ግድ የለኝም። ቁም ነገሩ እዚህ ምድር ላይ ለሚወዱት መሰዋት ነው። ታዲያ ቀን ሄደ፣ ቀን ተተካ። ሰውየው ጋር የነበረኝ ግንኙነት ሞቶ ስለተቀበረ ለአንድ ቀን ብቻ ነው የሚፈልገን ብዬ ስለማስብ ይመለሳል ብዬ አላሰብኩም።
ሃይማኖቴንም ለሱ ብዬ እንጂ የቀየርኩት ፈልጌ አልነበረም። ከአንድ ቀን በኋላ ያበቃል ብዬ የምሰራበት እየመጣ ይረብሸኝ ጀመር። ግን ምንም አይለኝም። መምጣቱን ደጋገመ። በየቀኑ ይመጣል። ወራት አለፉ። ተጨነኩኝ። ደውዬ ምን ፍላጎት እንዳለ ስጠይቀው ከኔ ጋር ዘላቂ ጋብቻ እንደሚፈልግና ያም በአፋጣኝ እንዲሆን ጠየቀኝ። ላስብበት አልኩት፣ ላስብበት አልኩት። አንድ ጊዜ አእምሮዬን ለአንድ ቀን ብቻ ብዬ ስለነገርኩት ይሁን የሴትነት ኩራት ማካካሻ ላነሳልኝ ጥያቄ መልስ መስጠት አቃተኝ። እምቢም እሺም ማለት አቃተኝ። ይደውላል፣ ይመጣል፣ አያወራኝም። እሺ እስከምለው ከቤቴ እንደማይቀር ነግሮኝ እኔም አስቤ ቁርጡን መንገር አቅቶኝ ይኸው እንደምታየው ጠዋት ሲመጣ የሚቀድመው የለም፣ ሲሄድም አምሽቶ ነው። ለስራ ጉዳይ ክፍለ ሀገር ደርሶ ሲመጣ እዚህ እንደ ሽቶ፣ ዕጣን፣ ቡናና ልብሶች ያስመጣልኛል፣ ያስቀምጥልኛል። ግን እንደምታየው አያወራኝም። ጥቂት ለማንከራተት አቅም ባገኝም እንዲህ የምቀጥል አይመስለኝም። በጣም እያሳዘነኝ ነው ብላ በረጅሙ ተነፈሰች። ይህን አስገራሚ ወሬ ከነገረችኝ በኋላ መስሪያ ቤት ቀየርኩ። ወራት ተቆጥረው ሕይወትን በሌላ ምዕራፍ ስኳትንባት ቀሪ ያለፈ መስሪያ ቤት ዶሴዎችን እንዳመጣ የአዲሱ መስሪያ ቤት አለቃ አዘዘኝ። በታዘዘልኝ መኪና እየሄድኩ በድሮ መስሪያ ቤት አቅራቢያ የሚገኘውን የሲሱን ቡና ቤትና ሶሲን አየኋቸው። ውቧ ሶሲ በሂጃብ ተጠቅልላለች። ስሟንም ሳትቀይር አትቀርም። ሹፌሬን ክላክስ እንዲያደርግ ነግሬው ሶሲ አልኳት። ከነፈገግታዋ በመደነቅ አንተ አለችኝ። በሰላምታዋ በሂና ያማረ እጇና ከዚህ በፊት የማላውቀውን ጣቷ ላይ ቀለበት ነበር። ፈጣን ስራ ስላለብኝ አንድ ቀን ተመልሼ እንደመጣ ነግሬያት ወደ ጉዳይ እብስ አልኩ። ወይ ሶሲ